السلام عليكم ورحمة الله وبركاته። ውድ ኢትዮጵያዊ እንዴት ናችሁ? ሰላም ናችሁ? ያለው እኔ ደህና ነኝ። ወይ ልጅቷን አስቸገረችኝ እኮ።
شو تبي؟ تعالي شوف، تعالي تعالي، زين عندي، تعالي يا تعالي الحين. شو تبي؟ شو وين؟ شو تبي؟ شو تبي؟ شو تبي؟ شو تبي؟ شو تبي؟ تعالي تعالي تعالي، شو تبي؟ شو تبي؟ زين، شو تبي؟ قولي شو تبي؟ شو تبي؟ ماما شو تبي؟ لا إله إلا الله. ما تبي حليب؟ واوا في واوا، وين واوا؟ شو تبي؟ شو تبي؟ شو تبي؟ شو تبي؟ شفتي بابا؟ شفتي بابا؟ شفتي بابا؟ بابا فين؟ شوفي. نسيت؟ وين نسيت؟ عند مريم؟ سمعت بابا؟ نسيت؟ وين عند مريم؟ بابا اليوم. شو تبي؟ شو تبي؟ قولي لبابا، قولي لبابا، شو تبي؟ مكيف؟ حرانة؟ مكيف؟
السلام عليكم ورحمة الله وبركاته። ውዶቼ እንዴት ናችሁ? ሰላም ናችሁ? ያለው እኔ ደህና ነኝ አልሐምዱሊላህ። ያው እንደምታውቁ እኔ live ላይ መግባት አልችልም። ስለዚህ ቀጥታ በቪዲዮ መጥቻለሁ። ያው ህጻናቶችም ስለሚያስቸግሩኝ በትክክልም ካልቀረጽኩት እንዳትፈርዱብኝ፣ በሌላ ጊዜ አሻሽዬ እመጣለሁ ማለት ነው። لا تصيري هناك. طقيتي نصير برا، نصير برا، تشربي شوي حليب. انت ماما الحين بتي بسرعة، ماما هي تعالي يا تعالي تعالي. እና ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? ጤና ህይወት ሁሉ ሰላም ነው ወይ? እኔ ደህና ነኝ። ሀገራችን ኢትዮጵያ ሰላሟን ይብዛልን፣ ሰላም ትሁን። ሰላሟን የናፈቀን ሰላም ትሁን። እንግዲህ እንደ ሌላ ሀገር ሆኖብናል ሀገራችን። ሰላሟን ነው ምኞታችን። ከዚህ በቀደም ሊቢያ ላይ የተሰራና ሳኡዲ ላይ የተሰራ ነገር ደግሞ በኢትዮጵያ ላይ እየተፈጸመ ነው። አላህ ምህረቱ ይላክልን፣ ሰላሙ ይላክልን። ሀገራችን ኢትዮጵያ ሰላም ትሁን። እንግዲህ ውዶች የተረዱኝ፣ እኔ ህጻናቶች ስለሚይዝ ምንም ነገር ለማውራት አይሰጡኝም። Live ላይም ብገባም ችግር ነው። ያው አልቻልኩበትም እንጂ ማውራቱ ነው። አረፍ አረፍ ያልኩኝ እየመጣሁ አወራለሁ ማለት ነው። ኢትዮጵያ ሀገራችን ሰላሟን ይብዛልን። ከምንም በላይ እሷ ናት። እሷ ነው።
እሱ ነው እኛ ምኞታችን። የኢትዮጵያ ደም ይበቃል፣ ቁስል ይብቃ። አንቺ ምን አለበት ባወራበት ቁጭ ብትይ። አላሁ አክበር። ልጅ የሚይዝ ሰውና የኮንትራት ቤት ያለ ሰው ምንም ነገር ሰላም የለውም። ወላሂ ያው ትረዱናላችሁ ብዬ ነው እንግዲህ ተረዱን። ለሌላ ጊዜ ደግሞ አሻሽዬ አስተካክዬ እመጣለሁ ብዬ አስባለሁኝ ከአላህ ጋር። ለሁለተኛ ዙር ደግሞ live ላይ እንዴት ተደርጎ እንደሚገባ ተምሬ በስነ ስርዓት እመጣለሁ ብዬ አስባለሁ ኢንሻአላህ ከአላህ ጋር። እናንተም እየረዳችሁኝ የኢትዮጵያ ልጆች ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ። የሰው ልጅ ከምንም በላይ ሰላም ነው። ሰላም ይሁን። እና በዚሁ አጋጣሚ ኢትዮጵያ ላይ የሚከሰተው ነገር በጣም ከልብ ያሳዝናል። ከልብ ነው የሚያሳዝነው። ከዚህ በቀደም ሳውዲ ላይ የሆነ time ላይ የዛሬ 9 አመት ነው ምናምን ነገር መሰለኝ ባልሳሳት፣ 9ና 10 አመት እንደዛ አካባቢ ይሁን አላውቅም። ዩቱብ ላይ እና ፌስቡክ ላይ አይቻለሁኝ። ወንድሞቻችን ጎማ ስር እያስከተቱ እየደበደቧቸው እያቃጠሏቸው ምናምን ነገር አይቻለሁኝ። ሊቢያ ላይ ደግሞ እንደዚህ በቁመናቸው ኢትዮጵያዊዎችን እያረዷቸው አየሁኝ። ሱብሃናላህ፣ ያ ነገር አሁን ኢትዮጵያ ላይ ተፈጽሟል፣ ኢትዮጵያ ላይ ተደርጓል። ጭራሽ አልፎ ተርፎ በሃይማኖት እያሉ እርስ በራሳቸው እያለቁ ነው። ከባድ ጸሎት፣ ከባድ ከባድ ጸሎት ያስፈልጓል። ለሀገራችን ከባድ ዱዓ ያስፈልጓል። ክርስቲያኑም በሃይማኖቱ ጸሎት ማድረግ፣ ሙስሊሙም ደግሞ ረካዓትን እየሰገደ ሀገራችን ሰላም ሊሆን ዱዓ ማድረግ ነው። ጥሩ ነገር መመኘት ነው። እንግዲህ ሀገራችን ጥሩ ነገር ነው የምንመኘው። እንግዲህ እኔ ምን እንደምመኝ ታውቃላችሁ? ሁሌ ማለት ነው፣ ሁሌ ሁሌ በቃ ሀገራችን አሁን ዱባይ ላይ ያለው ጸጥታ እኔ እንጃ ሌላ ሀገር አላውቅም። በቃ የዱባይ መንግስት፣ የሀገሩ ዜጋ፣ የሀገሩ ሕዝብ እንዴት እንደሚያስተዳድር፣ እንዴት እንዴት እንደሚያደርግ በጣም ነው የምቀናው። እውነቴ ነው የምላችሁ። እንደው ምን አስቀናሽ ልትሉኝ ትችላላችሁ። የምቀናው በሌላ ነገር ሳይሆን ጸጥ ጭር ብሎ በቃ ሁሉም የራሱን ይዞ ሲኖር በጣም ደስ ይላል። ታዲያ እንደዚህ አይነት ነገር እኛስ ሀገራችን ላይ ነው መቼ ነው እንደዚህ አይነት ነገር የሚፈጸመው? እንደዚህ አይነት ነገር የሚደረገው እኛ ሀገር መቼ ነው? እኛ ሀገር እንደዚህ እንደ ሌላዎቹ ሀገር ጸጥ የሚለው መቼ ነው? መቼ ነው እኛ ሀገር ከደም ነፃ የምትሆነው? መቼ ነው የእኛ ሀገር ከቁስል ነፃ የምትሆነው? እስቲ ዱዓ አድርጉ፣ ጸሎት አድርጉ። የሀገራችን ሰላም ሰላሟ እንዲበዛልን ሰላም ልትሆን ዱዓ አድርጉ። ከምንም በላይ ዱዓ ነው። ዱዓ አድርጉ። እኔ የናፈቀኝ የአገሬ ሰላምታ ነው፣ የአገሬ ደስታ ነው፣ የአገሬ ፍቅር ነው። የሚዬ ኢትዮጵያ ፍቅሯን ነው ደስታዬን የሚቀማኝ። በየሰማሁኝ ሰዓት ሁላ ልቤን ያማል፣ ልቤ ይደክማል። በእመም ላይ እመም ነው የምጨምረው። በቃ እያየሁኝ በየጊዜው ማልቀስ ነው፣ ላልደርስና ያን ነገር ላልፈጽም፣ ያን ነገር ላልከላከል። እና ደግሞ እንደዚህ አይነት ነገር እውነት ነው የምላችሁ። እኔ ፖለቲካ ምን አስገባሽ ልትሉኝ ትችላላችሁ። እኔ ፖለቲካ አይደለም የማወራው ማለት ነው። ብቻ የሀገሬ ነገር ስለሚያሳስበኝና የሀገሬ ነገር አንድ እስከሆንን ድረስ የሀገሬ ነገር ሁሌ ሰላም ስትሆን ያስደስተኛል። ኧረ በመለስ ጊዜ እንደዚህ አይነት ነገር የለም። እውነቱ ነው የምነግራችሁ፣ ሰላም ነው በእውነት በመለሰ ጊዜ ሰላም ነው። እንደዚህ ሰው መታረድ፣ እርስ በራሱ መቁሰል፣ እርስ በራሱ መግደል፣ እንደ ቅጠል መቦጫጨቅ፣ በቃ በአሁኑ ሰዓት ነው እንደዚህ አይነት ነገር የሚታየው። እኔ እኔ ያወቅኩኝ እንደዚህ ነገር አይቼ አላውቅም። ስለዚህ ምርጦቼ የአገር ደስታ የአገር ፍቅር የምትናፍቃችሁ ዱአ አድርጉ። በዱአችሁን አትርሱ። ጸሎት አድርጉ። የሰው ልጅ ከምንም በላይ ጸሎት ነው። ጸሎት አድርጉ። የሰው ልጅ ከምንም በላይ ዱአ ነው። ዱአ ያስፈልጋል። ዱአ አድርጉ። ሀገራችን ኢትዮጵያ ሰላም ትሁን፣ ሰላሟን ይብዛልን። እንሹፍ ማማየት ማማየት። አላችሁ አላችሁ ውዶቼ፣ እየጠበቃችሁኝ ነው ትያለሽ። Live ላይ ሲኮን ነው እንደዚህ የሚደረገው። ዋይ መቼ ነው እኔ live ላይ ገብቼ እንደ ሌላው ሰው የምሳተፈው? በእናታችሁ የናፈቀኝ ያን ቀን ነው። እውነቴ ነው የምላችሁ። በቃ እኔም እንደ ሰው live ላይ ገብቼ ማውራት፣ የሰው live መከታተል እችላለሁ። Live ተልኮልሽ ነው ቀጥታ ነው የምትገቢው? እሱማ አዎ። ግን እኔ እንደ ሰውም live ላይ ገብቼ ኑ ኑ ውጡ ላይ ኑ ተሰቀሉ ኑ አውሩ እምለው መቼ ነው? እንዶ አደራችሁ ሁላችሁም በስርስር እንዶ የተቻላችሁ አቅም አስተምሩኝ ነው ምለው። Live ላይ ተሰቅዬ ማውራት እፈልጋለሁኝ። እንግዲህ ከእናንተ ጋር ብዙ ነገር እማራለሁ፣ ከእናንተ ጋር ብዙ ነገር እለምዳለሁ የሚል ሀሳብ አለኝ ከአላህ ጋር ማለት ነው። ያው የሰው ልጅ ማንኛውም ሰው ከራሱን እንትን ብሎ የተማረ ነገር የለም። ሁሉም ከሰው ከአንዳንዱ ሰው ከአንዳንዱ እያለ ነው የሚማረው። እውቀት ያው ከራስ ከሰው እያየህ ማንኛውም ነገር ከሰው እያየሽ ማንኛውም ነገር ትማሪያለሽ ማለት ነው። ስለዚህ ውድ የሀገሬ ልጆች እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። አበረታቱኝ። እንግዲህ የእናንተ ምርጥዬ የሆንኩኝ ኢትዮጵያዊ ነኝ። ምርጥ የሆንኩኝ ለሀገሬ ተቆርቋሪ፣ ለሀገሬ ቀንና ማታ የማለቅስ ምርጥዬ የሆንኩ ኢትዮጵያዊ ነኝ። በኢትዮጵያዊነቴ ሁሌም እኮራለሁ። ሁሌም በቃ ከሰው ፊት ላረጋት ነው። እኔ በቃ ምን ከአገሮች ከተለያዩ አገሮች ፊት ናትም ፊት መሆን ልትሆን ምኞቴ ነው። አገራችን እንግዲህ በቁስል ትዳን፣ በደም ትዳን፣ በእመም ትዳን፣ በአሉባልታ ትዳን። በየመሀላችሁ ያሉትና በየመሀል መሀል እየገባ ቁስሎችን የሚቀሰቅስና ህመሞችን የሚያነሳ ከላያችን ላይ አላህ ዝር ያድርገው። ከላያችን ላይ አላህ ገለል ያድርገው። እምዬ ኢትዮጵያ ለዘላለም ትኑር። ሰላሟ ብዝት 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 ትበልልኝ። እንግዲህ ከሀገሬ ካለኝ ናፍቆት ያህል ነው ይሄንን ላወራ የቻልኩት። የሀገሬ ነገር በጣም ያሳስበኛል። የአሁኑም ያሳስበኛል፣ ወደፊቱም ያሳስበኛል። ሰላሟን እስከምታገኝ። ኢትዮጵያ ማለት ሀገሬ ነው፣ እናቴ ናት፣ አባቴ ነው፣ ልጆቼ ናት፣ ወንድሞች እህቶች፣ በቃ ምን ብዬ በምን ልጨርሰው? ከዛም በላይ ናት። ከሁሉም በላይ ናት ሀገሬ ማለት። ሀገራችን ያው ማለት የትም ዞረን ዞሮ ዞረን የምንገባበት ሀገራችን ኢትዮጵያ። የሰው ሀገር ተሰደን ልክ ኮንትራታችን ስንጨርስ ወዴት ነው የምንሄደው? ሀገራችን። እቃችን ይዘን ሻንጣችን ይዘን ያለንን ሰብስበን የዘመድ የአዝማሪ እያልን ገና የምንሄድበትን ቀን የቆይ ብዙ ቀን እያልን በቃ ለእከሌ ምን ይዤለት ብሄድ፣ ለእከሌ ምን ልውሰድለት እያልን በጉጉት ለሀገራችን እንሮጣለን ማለት ነው። ለምን? የኢትዮጵያ ሀገራችን ስላለች። ዞሮ መግቢያችን ጭራሮ፣ ዞሮ ዞሮ መግቢያው ጭራሮ እንደሚባል የትም ሆንሽ የትም ሆንክ የትም የሰው ሀገር አግብተህ ኖርክ፣ የሰው ሀገር አግብተሽ ኖርሽ፣ ወለሽ ምናልሽ ኢትዮጵያዊ መሆንሽን አትዘንጊ። ኢትዮጵያዊ ኢትዮጵያዊ ነሽ። ምንም ነገር ቢመጣ ምንም ነገር ቢከሰት ማለት ነው። አልሐምዱሊላህ። እና በዛውም ያው ሁላችሁም ክርስቲያኖቹም ጸሎት አድርጉ፣ ሙስሊሞቹም ረካዓቴን እየሰገዳችሁ አላህን መለመኑ። ሀገራችን ኢትዮጵያ ሰላም ትሁን። አስከፊ ላይ ናት፣ አሳዛኝ ህይወት ላይ ናት እላችኋለሁ ውዶቼ። በተረፈ ሰላማችሁ ይብዛልኝ። ሰላም ናችሁ ወይ? አለሁ እኔ ደህና ነኝ። እንግዲህ ይህንን ቪዲዮ የምትመለከቱት በሙላ አስተያየት ጻፉልኝ። ምንድን ነው የምታወሪ ብላችሁ እንዳትሉኝ። በቃ የተሰማኝን ያህል ነው፣ ለሀገሬ የተሰማኝን ያህል ነው፣ ለአንድነት የሚሰማኝን ያህል ነው የተናገርኩት። ሁሌም ቢሆን አገሬ እወደዋለሁ። ሁሌ ኢትዮጵያን እወዳታለሁ። ሁሌም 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 በቃ ኢትዮጵያ ስትነካ ያመኛል። ኢትዮጵያ የሆነ ነገሯን ሲነካ በጣም ያመኛል። በቃ ፍቅሯን እኔ እንጃ የኢትዮጵያ ያለኝ ፍቅር ምን ብዬ እንደምገልጸው አላውቅም። በምን ልዘርዝረው? የሀገሬ ነገር ማለት ነው። ለሀገርሽ ምን አደረግሽ ልትሉኝ ትችላላችሁ። እስካሁን ምንም አላደረኩም ከማፍቀር ውጪ። አቅም ቢሰጠኝና አቅም ቢኖረኝ ባደርግ ደስ ይለኛል። በየቦታ ያለውን ጸጥ ባስደርግ ደስ ይለኛል። ለወደፊቱም መንግስት መሆኔ አይቀርም ብዬ አስባለሁኝ። ትያለሽ እንግዲህ። እና እህቶቼ ላይቭ ላይ እንዴት አድርጎ እንዴት ላይቭ ላይ እንደሚሰቀል አስረዱኝ፣ አሳዩኝ። ግን ያው ብዙ ሰው አሳይቶኛል፣ ብዙ ሰው አስተምሮኛል። ግን መቼም የሚገባኝ አይነት አይደለም። ሊገባኝ እንግዲህ ዱዓ አደርጋለሁ።
ሰው ለሌላ ለሌላ ነገር ዱዓ ያደርጋል። እኔ live ላይ ለመግባት ዱዓ አደርጋለሁ። እንግዲህ ሰው ለአዱንያ ይጨነቃል፣ እንግዲህ ይለፋል። ይቺ አዱንያ ላይ ምን ያህል ጊዜ እንደምንኖርባት ሳናቅ፣ ምን ያህል ጊዜ እንደምንቀመጥ ሳናቅ፣ በቃ ለአዱንያ ነገር ገንዘብ ያው እንኖራለን ብለን ማለት ነው። የሰው ልጅ ያው እኖራለሁ ነው እንጂ አልኖርም አይልም። እንግዲህ አዱንያ ላይ ያለን ለዱንያችን እንጨነቃለን። ሰው ለአሄራውን ቢጨነቅ ጥሩ ነው፣ ከእኔም ጭምር። እንግዲህ ለአሄራችንም ተጨንቀን ራሳችንም በጣም እንትንም ሳንል መጨነቅ ይኖርብናል። ብዙም ሳይሆን በመጠኑ ሞት እንዳለብን እያስታወስን፣ አንዳንዴ ሞት እንዴት እንደሚመጣ አናውቀውም። ቁጭ ባለንበት ልንሞት እንችላለን። እንደዚህ ውሃ እንጠጣ አምጥተን አፋችን ላይ እንደዚህ ጥርሳችን እንደዚህ ብርጭቆን ገጥሞ ልንሞት እንችላለን። ያ ውሃ አፋችን ስር ሳይገባ ማለት ነው። ላኢላሀ ኢለላህ ሙሐመድ ረሱሉላህ። ቆመን ቁጭ ሳንል ልንሞት እንችላለን። እኛ እኮ በጣም ደካሞች ነን። በጣም በጣም ደካሞች ነን። እንግዲህ ያው አዱንያ ላይ በሚለው ነገር ነው፣ ለአዱንያ የሚጨነቅ በሚለው ነገር ነው ይሄንን ያነሳሁት። እንግዲህ ዝብርቅርቅ ያለ ነገር ሊሆንባችሁ ይችላል። ከአሁን በኋላ እንግዲህ ጸጥ ማለት አለብኝ። እንግዲህ ምን ብዬ እንደማወራ አላውቅም። ወዳችኋለሁ፣ ከልቤ ወዳችኋለሁ፣ ከልቤ ወዳችኋለሁ። ኢትዮጵያዊ በሙሉ ወዳችኋለሁ። ውድድ ነው ማረጋችሁ። እንዴት እንደምወዳችሁ አትጠይቁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ባላችሁበት ሁሉ ሰላም ነገር እመኛለሁ እላችኋለሁ። የኔ የሀገሬ ምርጥዬ ኢትዮጵያዊ የሆናችሁ በሙሉ ማለት ነው። እየተጠራሁ ነው እንግዲህ። ያው አስሬ መጠራት እንደ ኮንትራት ቤት ስትሆኑ ልክ ሁሉም ሰው እንደኔ ነው። መሬት ለቂጤ ቁጭ ሳይል እጠራለሁ። አላሁ አክበር።
አላችሁልኝ ውዶቼ፣ ኑሩልኝ ለዘላለም። እንግዲህ ስራ ታዝዤ ነው። እሺ የኔ ፍቅሮች፣ የኔ ውዶች።
أول غسل شيلي هذا كمان أعطيني أعطيني بس عشان زين غسلك أول. لا إله إلا الله. شو هذا؟ سيارة. هذا سيارة مالك؟ يا الله يا الله يا ربي، سيارة هذا. يا ربي، شو هذا سيارة؟ No, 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 no. هذا سيارة مالك؟ هذا سيارة مالك؟ بتسوقي بتسوقي بتصيري باي بتوديني أنا، بتوديني ألبس شيلاتي بتروح معك. أوكي. من السيرة انتهى.
بطل استني بطلون. نشوف أدوق. واو واو، فيمتو فيمتو ما تبي؟ جربي جربي. انزين اعطيني أنا بشربه خلاص. اعطيني. واو، جربي جربي. اعطيني انزين خلاص أنا اشرب، أنا اشرب. اسنانك اسنانك بأول. استغفر الله العظيم. وين بتصيري؟ خذي هذا، خذي هذا. ماما بتصيري. زين امسكي هذا أول، امسكي هذا. ودي لماما، هاتي لماما. اها خذي هاتي لماما. عقيتي؟ خلاص ما بدي ما بدي، اعطيني اياه، ما بدي. عقيتي؟ كسرتي كسرتي كسرتي. هذا شو؟
ماما.
زين أنا بمسكه هو، أنا بشربه. اعطيني، ما بدي، اعطيني اعطيني بسرعة. انت خذي هذا، ها هذا مالي، هذا مالي. وين ልጄ ያሟታል በጣም። انزين شو تبي؟ تبي عن ماما؟ تبي تسيري؟ وديتي؟ تروحي عن ماما؟ شو هذا؟ أنا بوديك تعالي. انت አትመጪና ለስራ ብዬ መጥቼ ጉድ ልታደርጊኝ ነው? እዚሁ ልታስቀሪኝ ነው እንዴ?
ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ያለው ያው የኮንትራት ቤት ነገር፣ የኮንትራት ቤት ስራ ታውቁታላችሁ ብዬ አስባለሁ። ምክንያቱም በየደቂቃ መጣራት ነው። በየደቂቃ ይሄን ስሪ፣ ይሄን አምጪ፣ ይሄን ውሰጂ፣ ይሄን አድርጊ ነው። ስለዚህ ታገሱኝ እሺ የኔ ውዶች፣ ውድ የሀገሬ ምርጥዬ የሆናችሁ ኢትዮጵያዊ ሰላማችሁ ይብዛልኝ ስወዳችሁ። እና አንድ ሰዓት ይሙላ ባይሙላ አላውቅም፣ ኬቱ ጋር እንደማየው ሰዓቴን። ያው አንድ ስልክ መያዝ እኮ ይሄ ነው ጭንቁ። ኢንሻአላህ በቅርብ ይኖረኛል ብዬ አስባለሁኝ። እና በርቱልኝ፣ ጠንክሩ፣ አበረታቱ፣ አጠንክሩ ብዬ ነው የምላችሁ። እየመጣው እንደዚህ ያዛይራችኋለሁ። እናንተ በራሳችሁ ተጫወቱ ትያለሽ እንግዲህ። የኢሻ ሰላት እንኳን አልሰገድኩም። የሰላት እንኳን ጊዜ የለም። እንግዲህ 12 ሰዓት፣ 11 ሰዓት አልፏል መሰለኝ። ላኢላሀ ኢለላህ ሙሐመድ ረሱሉላህ። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሀ ኢለላህ።
ይስጣችሁ።